በአማራ ክልል ለአፈር አሲዳማነት የተሰጠው ትኩረት ደካማ በመሆኑ በክልሉ በርካታ መሬት በአሲዳማነት እንዲጠቃና የሰብል ምርታማነት እንዲቀንስ እያደረገ መሆኑ ተመላክተዋል። የአማራ ክልል ግብርና ቢሮ በክልሉ የአፈር አሲዳማነት ችግርን ለመቀነስ እየሰራ እንደሚገኝም ተገልጿል። አረገወይን ታደሰ።
በኢትዮጵያ ከሚታረሰው 15 ሚሊዮን ሄክታር መሬት ውስጥ 43% በአሲዳማነት የተጠቃ መሆኑን የግብርና ሚኒስቴር መረጃ ያሳያል። የአፈር አሲዳማነት ችግር በክልሉ ምርትና ምርታማነት እድገት ላይ ፈተና ሆኗል። በአማራ ክልል ከ10 ዓመት በፊት የተጠና አንድ ጥናት እንደሚያመላክተው ከሚታረሰው 5.1 ሚሊዮን ሄክታር መሬት ውስጥ 1.2 ሚሊዮን ሄክታሩ በከፍተኛ እንዲሁም 2.8 ሚሊዮን ሄክታሩ ደግሞ በመካከለኛ አሲዳማነት የተጠቃ መሆኑ ተመላክቷል። በግብርና ቢሮ የአፈር ለምነት ማሻሻያ ባለሙያው አቶ አጠቃይቸው ይህ መጠን አሁን ላይ ከፍ ሊል ይችላል ይላሉ። በተለይም ምርታማ የሆኑ የክልሉ ክፍሎች በተደጋጋሚ ሰው ሰራሽ ማዳበሪያ ጥቅም ላይ በመዋሉና በተደጋጋሚ በመታረሱ ምክንያት ይበልጥ ለአሲዳማነት ተጋላጭ መሆኑን ገልጸዋል።
አምራች እንደመሆኑ መጠን ደግሞ ከፍተኛ የሆነ የአሲዳማነት ችግር ያለበት ክልል ነው። አጠቃላይ ከ5.1 ሚሊዮን ሄክታር ውስጥ ወደ 1.2 ሚሊዮን ሄክታሩ በከፍተኛ አሲዳማነት የተጠቃበት ሁኔታ እንዳለ መረጃዎች ያሳያሉ። ይህ መረጃ ከ10 ዓመት በፊት የተጠና መረጃ ነው። ETA ያጠናው ጥናት ነው። አሁን በአዲስ update ቢደረግ ከዚህ በላይ ሊጨምር እንደሚችል ይገመታል። ምዕራብ አማራው ላይ ከፍተኛ የአሲዳማነት ችግር አለ።
ለአፈር አሲዳማነት የተሰጠው ትኩረት ደካማ መሆኑ ሙሉ በሙሉ መፍትሄ ለማበጀት ችግር ሆኗል ያሉት አቶ አጠቃ በተያዘው ዓመት 89 ሺህ ሄክታር መሬት ለማከም የሚውል 2.7 ሚሊዮን ኩንታል ኖራ ለመግዛት 3.9 ቢሊዮን ብር በጀት እንደሚያስፈልግ ታቅዶ እንደነበር አመላክተዋል። ይሁን እንጂ በበጀት ችግር ምክንያት እቅዱን መፈጸም አለመቻሉን ተናግረዋል።
እቅድ አቅደን ከገባን በኋላ የበጀት እጥረት ገጠመን በሚል ከ2.6 ሚሊዮን ኩንታል ወደ 45 ሺ ነው አውርደን እንድናቅድ አቅጣጫ የተሰጠን፣ በጀት የለም በሚል ማለት ነው። እሱን አውርደን እየሰራን ባለንበት ደግሞ አሁን በሶስተኛ ደረጃ እንደገና ፌዴራል የተለየ ልዩ ትኩረት ሰጠናል በሚል ወደ 1.5 ሚሊዮን ኩንታል ኖራ እንደ ሀገር ገዝተን እናቀርባለን በሚል ለእኛ ክልል ኮታ ሰጠውናል። በዚህም መሰረት ወደ 623 550 ኩንታል ኖራ ለማቅረብና ወደ 20,785 ሄክታር መሬት እናክማለን አማራ ክልል ላይ በሚል እንቅስቃሴ እየተሰራ ነው። መረጃዎችን እኛ አጠናክረን ሰጠናል። በአንደኛ ዙር 75%፣ በሁለተኛ ዙር 25% ኡን እናቀርባለን በሚል አሁን ቅድመ ዝግጅት ስራ እየሰራን ያለንበት ሁኔታ እንዳለ ነው መግለጽ የሚቻለው ማለት ነው።
በአሲዳማነት የተጠቃ መሬት ላይ ጥቅም እንዲሰጥ ከሚደረገው ሰው ሰራሽ አፈር ማዳበሪያ ውስጥ 50% የሚሆነው አገልግሎት አይሰጥም ያሉት ባለሙያው ዘላቂ ለውጥ ማምጣት ከተፈለገ ቅድሚያ ትኩረት የሚያስፈልገው ስራ ላይ ጠንክሮ መስራት ይገባል ብለዋል።
ለሰው ሰራሽ ማዳበሪያ የምንሰጠውን ትኩረት ይልቅስ ኖራ ላይ ትኩረት ብናደርግ አፈሩን ካከምነ አንደኛ above recommendation ከምክረ ሀሳብ በላይ ነው ማዳበሪያ እየተጠቀምነ ያለን። ሲባዛ በሁለት ሲባዛ በሶስት ነው አርሶ አደሩ እየተጠቀመ ያለ። ለምን? ከፍተኛ የአሲዳማነት ችግር ስላለ የሚፈልገውን ምርት አርሶ አደሩ ስለማያገኝ ከተቀመጠው ምክረ ሀሳብ በሁለት በሶስት እያባዛ ነው ማዳበሪያ እየተጠቀመ ያለ፣ የግድ ምርቱን ማግኘት ስላለበት። ነገር ግን አሁን አርሶ አደሩን ከወጪ ቀሪ ብታሰላለት ኪሳራ ውስጥ ነው እየገባ እያመረተ ያለ እና ይህን ያመጣው ማን ነው? የአሲዳማነት ችግር ነው። ስለዚህ ልዩ ትኩረት ተሰጥቶ አሲዳማነት ላይ ስራ ከተሰራ በእርግጠኝነት የምንጠቀመው የሰው ሰራሽ ማዳበሪያ በአግባቡ ጥቅም ላይ መዋል ይችላል። የምንፈልገው ምርት ማግኘት እንችላለን። ይህን ማድረግ ተገቢ ነው።
በአሲዳማነት ተጠቅቶ በኖራ የታከመ መሬት የሚሰጠው ምርት 100% ጭማሪ እንደሚያሳይ ባለሙያው ጠቁመዋል።